መጽሐፈ ነገሥት አንደኛ ምዕራፍ 11። የሰለሞን ሚስቶች። ንጉሥ ሰለሞን ከፈርዖን ልጅ ሌላ ብዙ የባዕድ አገር ሴቶችን ማለትም ሞዓባውያትን፣ አሞናውያትን፣ ኤዶማውያትን፣ ሲዶናውያትን፣ ኬጢያውያትን አፈቀረ። እነዚህም እግዚአብሔር እስራኤላውያንን ልባቸውን ወደ አማልክታቸው በእርግጥ ይመልሱታልና ከእነርሱ ጋር መጋባት የለባችሁም ካላቸው አሕዛብ ወገን ነበሩ። ሆኖም ሰለሞን ከእነዚሁ ጋር ፍቅሩ ጠና። እርሱም ከነገሥታት የተወለዱ 700 ሚስቶችና 300 ቁባቶች ነበሩት። ሚስቶቹም ልቡ ወደ ሌላ እንዲያዘነብል አደረጉት። ሰለሞን በሸመገለ ጊዜ ሚስቶቹ ልቡን ወደ ሌሎች አማልክት መለሱት። የአባቱ የዳዊት ልብ እንደተገዛ ሁሉ በፍጹም ልቡ ለአምላኩ ለእግዚአብሔር አልተገዛም። ሰለሞንም የሲዶናውያንን ሴት አምላክ አስታሮትን፣ አጸያፊውን የአሞናውያንን አምላክ ሚልኮምን ተከተለ። ስለዚህ ሰለሞን በእግዚአብሔር ፊት ክፉ ድርጊት ፈጸመ። እንደ አባቱ እንደ ዳዊትም እግዚአብሔርን እስከ መጨረሻው አልተከተለም። ሰለሞን ከኢየሩሳሌም በስተ ምስራቅ ባለው ተራራ ላይ ለአጸያፊው የሞዓብ አምላክ ለካሞሽ እንዲሁም አጸያፊ ለሆነው ለአሞናውያን አምላክ ለሞሎክ ማምለኪያ ኮረብታ ሠራ። ለአማልክቶቻቸው ዕጣን ለሚያጥኑ እና መሠዊያ ለሚያቀርቡ ለሌሎቹ ሚስቶቹም ሁሉ በዚሁ ዓይነት ሠራላቸው። ሰለሞን ሁለት ጊዜ ከተገለጠለት ከእስራኤል አምላክ ከእግዚአብሔር ልቡ ስለሸፈተ እግዚአብሔር ተቆጣው። ምንም እንኳ ሌሎች አማልክትን እንዳይከተል ሰለሞንን ቢከለክለውም ሰለሞን የእግዚአብሔርን ትእዛዝ አልጠበቀም። ስለዚህ እግዚአብሔር ሰለሞንን እንዲህ አለው፣ ይህን በማድረግህ ያዘዝሁህን ኪዳኔንና ሥርዓቴንም ባለመጠበቅህ መንግሥትህን ካንተ ወስጄ ከአገልጋዮችህ ለአንዱ እሰጠዋለሁ። ይህን ግን ስለ አባትህ ስለ ዳዊት ስል በዘመንህ አላደርገውም። መንግሥትን የምቀዳት ከልጅህ እጅ ነው። ይህም ሆኖ መንግሥቱን በሙሉ አልነጥቀውም። ነገር ግን ስለ ባሪያዬ ስለ ዳዊትና ስለ መረጥኳት ስለ ኢየሩሳሌም ስል ለልጅህ አንድ ነገድ እሰጠዋለሁ። የሰለሞን ጠላቶች። እግዚአብሔር ከኤዶም ንጉሣዊ ቤተሰብ ኤዶማዊውን ሃዳድን በሰለሞን ላይ አስነሳው። ከዛ በፊት ዳዊት ከኤዶም ጋር በተዋጋ ጊዜ የሞቱትን ለመቅበር መጥቶ የነበረው የሰራዊቱ አዛዥ ኢዮአብ የኤዶምን ሰዎች ሁሉ ፈጅቶ ነበር። ኢዮአብና እስራኤላውያን ሁሉ በኤዶም ያሉትን ወንዶች በሙሉ እስኪያጠፉ ድረስ እዚያው 6 ወር ቆይተው ነበርና። ሃዳድ ግን ገና በልጅነቱ አባቱን ካገለገሉ ጥቂት ኤዶማውያን ጋር ወደ ግብፅ ሸሸ። እነርሱም ከምድያም ተነስተው ወደ ፋራን ሄዱ። ከፋራንም ሰዎች ይዘው ወደ ግብፅ በመምጣት ወደ ግብፅ ንጉሥ ወደ ፈርዖን ገቡ። ንጉሡም ለሃዳድ ቤትና መሬት ሰጠው፣ ቀለብም አዘዘለት። ፈርዖንም ሃዳድን እጅግ ወደደው። ስለዚህም ከሚስቱ ከንግሥት ጣፍኔስ እህት ጋር አጋባው። የጣፍኔስም እህት ጌንባት የተባለውን ልጅ ወለደችለት። ጣፍኔስ በፈርዖን ቤት አሳደገችው። ጌንባትም ከፈርዖን ልጆች ጋር አደገ። ሃዳድ በግብፅ ሳለ ዳዊት ከአባቶቹ ጋር ማንቀላፋቱን የሰራዊቱ አዛዥ ኢዮአብ መሞቱን ሰማ። ሃዳድም ፈርዖንን ወደ አገሬ እንድመለስ አሰናብተኝ አለው። ፈርዖንም እዚህ ምን ጎደለብህና ነው ወደ አገርህ ለመግባት የፈለግከው ሲል ጠየቀው። ሃዳድም ምንም የጎደለብኝ የለም፣ ብቻ እንድሄድ ፍቀድልኝ አለ። እግዚአብሔርም ከጌታው ከሱባ ንጉሥ ኮብልሎ የነበረውን የኤልያዳን ልጅ ሬዞንን ሌላ ጠላት አድርጎ በሰለሞን ላይ አስነሳው። ዳዊት የሱባን ኃይል በደመሰሰ ጊዜ ሬዞን ሰዎቹን በዙሪያው አሰባስቦ የወንበዴ አለቃ ሆነ። ሰዎቹም ወደ ደማስቆ ሄደው ተቀመጡ፣ በዚያም አነገሱት። ሃዳድ ካስከተለበት ችግር ሌላ ሬዞን በሰለሞን ዘመን ሁሉ ሌላው የእስራኤል ተቃዋሚ ሆነ። ሬዞን ሶርያን ገዛ፣ እስራኤልንም ይጠላ ነበር። ኢዮርብዓም በሰለሞን ላይ አመፀ። እንዲሁም ከሰለሞን ሹማምንት አንዱ የሆነው የናባጥ ልጅ ኢዮርብዓም በንጉሡ ላይ አመፀ። እርሱም ከጸሬዳ የመጣ ኤፍሬማዊ ሲሆን እናቱ ጽሩዓ የተባለች መበለት ነበረች። በንጉሡ ላይ ያመፀበትም ምክንያት እንዲህ ነው። ሰለሞን ድጋፍ የሚሆኑ እርከኖች በመስራት የአባቱን የዳዊትን ከተማ ቅጥር ይጠግን ነበር። ኢዮርብዓም ከፍተኛ ችሎታ ያለው ሰው ነበር። ሰለሞንም ወጣቱ ሥራውን እንዴት በሚገባ እንደሚያከናውን ባየ ጊዜ በዮሴፍ ነገድ ለሚሠራው የጉልበት ሥራ ሁሉ ኃላፊ አደረገው። በዚያ ጊዜም ኢዮርብዓም ከኢየሩሳሌም ሲወጣ የሴሎ ነቢይ አኪያ በመንገድ ላይ ተገናኘው። አኪያም አዲስ መጎናጸፊያ ለብሶ ነበር።
ሁለቱ ብቻቸውን ሳሉ አኪያ የለበሰውን አዲስ መጎናጸፊያ ይዞ 12 ቦታ ቀደደው። ከዚያም ኢዮርብዓምን እንዲህ አለው፣ 10ሩን ቁራጭ ለራስህ ውሰድ። የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ እነሆ መንግሥቱን ከሰለሞን እጅ እቀዳለሁ፣ 10ሩን ነገድ ላንተ እሰጣለሁ። ነገር ግን ስለ ባሪያዬ ስለ ዳዊትና ከእስራኤል ነገዶች ሁሉ ስለ መረጥኳት ስለ ኢየሩሳሌም ስል አንድ ነገድ ይቀርለታል። ይህን የማደርገውም እኔን ትተው የሲዶናውያንን አምላክ አስታሮትን፣ የሞዓብን አምላክ ካሞሽን፣ የአሞናውያንን አምላክ ሚልኮምን ስላመለኩ እንዲሁም አባቱ ዳዊት እንዳደረገው በመንገዴ ስላልሄዱ፣ በፊቴ ትክክለኛውን ነገር ስላላደረጉ፣ ሥርዓቴንና ሕጌን ስላልጠበቁ ነው። ይሁን እንጂ መንግሥቱን በሙሉ ከእጁ አልወስድበትም። ስለ መረጥኩት ትእዛዜንና ሥርዓቴን ስለጠበቀው ስለ ባሪያዬ ስለ ዳዊት ስል በሕይወት ዘመኑ ሁሉ እንዲገዛ አድርጌዋለሁ። መንግሥትን ከልጁ እጅ እወስዳለሁ፣ ለአንተም 10ሩን ነገድ እሰጥሃለሁ። ስሜ እንዲኖርባት በመረጥኋት በዚያች በኢየሩሳሌም ከተማ ለባሪያዬ ለዳዊት ምንጊዜም በፊቴ መብራት እንዲኖረው ለልጁ አንድ ነገድ እሰጣለሁ። አንተን ግን እኔ እወስድሃለሁ፣ ልብህ በወደደው ሁሉ ላይ ትነግሣለህ፣ የእስራኤልም ንጉሥ ትሆናለህ። ባሪያዬ ዳዊት እንዳደረገው ሁሉ አንተም ያዘዝሁህን ሁሉ ብትፈጽም፣ በመንገዴ ብትሄድ፣ ሥርዓቴንና ትእዛዜን በመጠበቅ ትክክል የሆነውን ነገር በፊቴ ብታደርግ ከአንተ ጋር እሆናለሁ። የዳዊትን ሥርወ መንግሥት እንዳጸናው ለአንተም አጸናልሃለሁ፣ እስራኤልንም ለአንተ እሰጣለሁ። ከዚህ የተነሳም የዳዊትን ቤት አዋርዳለሁ፣ ነገር ግን ለዘላለም አይደለም። ሰለሞን ኢዮርብዓምን ለመግደል ፈለገ። ኢዮርብዓም ግን ወደ ግብፅ ሸሸ። ወደ ንጉሡ ወደ ሺሻቅ ሄዶ ሰለሞን እስኪሞት ድረስ በዚያው ተቀመጠ። የሰለሞን መሞት። የቀረው በሰለሞን ዘመነ መንግሥት የተከናወነው የሠራውም ሁሉ ጥበቡም በሰለሞን የታሪክ መጽሐፍ ተጽፎ የለምን? ሰለሞን በመላው እስራኤል ላይ በኢየሩሳሌም የነገሠው 40 ዓመት ነው። ከአባቶቹ ጋር አንቀላፋ፣ በአባቱ በዳዊት ከተማ ተቀበረ። ልጁም ሮብዓም በእግሩ ተተክቶ ነገሠ።